ሰላም ሰላም፣ ጤና ይስጥልን ውድ የሸገር ታይምስ ቤተሰቦች፣ እንደምናላችሁ። ዕለተ ሐሙስ ሰኔ ቀን 2016 ዓ.ም የሸገር ታይምስ የመረጃ ጥንቅሮቻችን እነሆ በሰዓታቸው ተመልሰዋል። በዕለቱ የመረጃ ጥንቅራችን እንደተለመደው ወቅታዊ ጉዳዮች፣ የመገናኛ ብዙኃን መነጋገሪያ ርዕሰ ነጥቦች በዝርዝር የሚደመጥ ይሆናል። ለዛሬ በጥንቅራችን የተመራረጡ አበይት ጉዳዮች ተከታዮቹ ናቸው። የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ከሰሞኑ በሐሰተኛ መግለጫዎችና ደብዳቤዎች የተሰራጨ ያለውን መግለጫ አጣጥሏል። የጠቅላይ ሚኒስትር ጽህፈት ቤት ከወደብ ወይንም ከባህር በር አጠቃቀም ጋር በተያያዘ በሐሰተኛ ደብዳቤ የተሰራጨው መረጃ እኔን አይገልጸኝም ብሏል። ዝርዝሩ እንመለከተዋለን። ከዚህ ባለፈም ለጥቂት ሰዓታት የዘለቀው የመፈንቅለ መንግስት ሙከራ መክሸፉ ተሰምቷል። ይህ መፈንቅለ መንግስት በታሪክ ከተመዘገቡ የሰኢረ መንግስት ሙከራዎች መካከል ከአጫጭሮቹ የሚመደብ ነው ተብሏል። ዝርዝሩን እንመለስበታለን። የኬንያው ፕሬዚደንት በህዝባቸው አማካኝነት የቀረበባቸውን መጠነ ሰፊ ተቃውሞ ተከትሎ ተሸንፌያለሁ ሲሉ ያስተዋወቁትን የቀረጥ ወይንም የታክስ ህግ ውድቅ ማድረጋቸው መነጋገሪያ ሆኗል። በጥንቅራችን የሚደመጥ ሌላኛው ጉዳያችን ነው። እንደተለመደው እየሰማችሁን አብራችሁን ቆዩ። የቻናላችን የዘወትር አክብሮታዊ ግብዣ ነው። ለሸገር ታይምስ አዲስ የሆናችሁ subscribe አድርጉ፣ ወዳጅነታችሁን ማጠናከር ስንል አስታወስናችሁ። ወደ ቀዳሚው ጉዳያችን እናምራ። በተለያዩ የማህበራዊ መገናኛ ብዙኃን ላይ የኢትዮጵያ መንግስት ከሶማሌላንድ ጋር ያደረገውን የመግባቢያ ስምምነት ወይም memorandum of understanding እንደሰረዘው ተደርጎ የሚሰራጨው መረጃ ሐሰተኛ ነው ብሏል የጠቅላይ ሚኒስቴር ጽህፈት ቤት። የጠቅላይ ሚኒስቴር ጽህፈት ቤት ያወጣው መግለጫ አስመስሎ አንድ የተቀነባበረ የጠቅላይ ሚኒስቴር ጽህፈት ቤት አርማ ያለበት መግለጫ በስፋት እየተዘዋወረ ይገኛል። ኢትዮጵያ ከሶማሊያ ከተለየችው ክልል ወይም breakaway nation ከምትባለው ሶማሌላንድ ጋር የተፈራረመችውን የመግባቢያ ስምምነት ወይም memorandum of understanding እንደሰረዘችው፣ ኢትዮጵያ ከእንግሊዝ፣ ከቡድን 7 አባል ሀገራት ወይም ከ G7 እና ከሌሎች ሀገራት ጋር ተወያይታ የሶማሌላንድን ሉዓላዊ ሀገርነት የምትደግፍበት ማስረጃ እንዳላገኘች፣ የኢትዮጵያ መንግስት ካሁን በኋላ ህጋዊ ያልሆነ ስምምነት ከሶማሌላንድ ጋር እንደማይፈጽም፣ ኢትዮጵያ የሶማሌላንድ ጉዳይ የሶማሊያ ስለሆነ ፖለቲካዊ ችግራቸውን በአንድ ሀገር ጥላ ስር እንዲፈቱ እንደምትተው የሚገልጽ ነው ተብሏል። ነገር ግን ይህ ፍጹም ሐሰተኛና መግለጫውም የተቀነባበረ ስለመሆኑ ነው የተገለጸው። የጠቅላይ ሚኒስትር ጽህፈት ቤት በጉዳዩ ዙሪያ በሰጠው የማስተባበያ መግለጫ የጠቅላይ ሚኒስትር ጽህፈት ቤት ከሶማሌላንድ ጋር ስለተፈጸመው የመግባቢያ ስምምነት በኦንላይን እየተዘዋወረና እየተሰራጨ ያለው መረጃ ፍጹም ሐሰተኛ የውሸት ይዘት ስለሆነ ህዝቡ እንዲጠነቀቅ ሲል መክረዋል። በሀገር ውስጥ በቀጠናና ዓለም አቀፋዊ ጉዳዮች መግለጫም ሆነ መረጃ የሚሰጠው በይፋዊ የጽህፈት ቤቱ ገጾች ቻናሎች ብቻ ላይ እንደሆነም አመላክተዋል። ሁሉም ሰው የጽህፈት ቤቱን ይፋዊ አርማ በመጠቀም ከሚሰራጩ እንደዚህ አይነት የውሸት መረጃዎች ወይንም ይዘቶች ራሱን እንዲጠብቅ ሲል ነው የጠቅላይ ሚኒስትር አብይ አህመድ ጽህፈት ቤት ያወጣው ማስተባበያ መግለጫ የሚያሳየው። ከሰሞኑ በተደጋጋሚ የሚሰጡ የሶማሊያ መንግስት መግለጫዎች እንደሚያሳዩት ከሆነ ኢትዮጵያ ከሶማሌላንድ ጋር የተፈራረመችው ስምምነት አሁንም ድረስ የሶማሊያን የግዛት አንድነትና ሉዓላዊነት የሚጣረስ ነው፣ በዚህም ተፈጻሚነቱ በፍጹም አይሳካም ሲሉ ይደመጣሉ። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ከቀናት በፊት በሰጡት መግለጫ ኢትዮጵያ በምንም አይነት ሁኔታ በሶማሊያ የጦር ሰፈር አትመሰረትም ሲሉ ገልጸው ነበረ። የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ የኢትዮጵያ የቀይ ባህር ተጠቃሚነት ፍላጎት አግባብ ቢሆንም አካሄዱ ልክ አይደለም ሲሉ ነበረ ከሰሞኑ የወቀሱት። ፕሬዚደንቱ መንግስታቸው የኢትዮጵያን የባህር መዳረሻ ፍላጎት እንደማይቃወሙ ገልጸው ነገር ግን ኢትዮጵያ ይህንን ግብ ለማሳካት የምትጠቀምባቸውን ዘዴዎች እንደማይቀበሉት ነው የጠቆሙት። በተለይም ሐሰን ሼክ መሐመድ ኢትዮጵያ የመንግስታቸውን አስተዳደር በመጣስ ከሶማሊላንድ ሪፐብሊክ ጋር በቀጥታ እየተደራደረች መሆኑ ቅሬታም ቁጣም እንደፈጠረም ተናግረዋል። በሶማሊያ ሞቃዲሾ በተካሄደው የምስራቅ አፍሪካ ማህበረሰብ ኮንፈረንስ ወይም ኢያኮን 2024 መድረክ ላይ ፕሬዚደንቱ እንደተናገሩት ኢትዮጵያ በምንም አይነት ሁኔታ በሶማሊያ የጦር ሰፈር እንድትመሰረት እንደማይፈቀድላት ማረጋገጣቸውን ኢንሳይድ አፍሪካ መዘገቡ ይታወሳል። ይህ ብቻ አይደለም። አሜሪካ በኢትዮጵያና ሶማሊያ መካከል በባህር በር ዙሪያ የተፈጠረው ፖለቲካዊ ውጥረቱ በጋራ የጸጥታ ጥቅሞች ላይ የሚኖረው ተጽዕኖ በእጅጉ እንዳሳሰባት አስታውቃለች። ከሰሞኑ በሶማሊያ ወቅታዊ ሁኔታ ዙሪያ በመከረው የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ላይ ንግግር ያደረጉት የአሜሪካ ልዑክ አምባሳደር ሮበርት ውድ አሜሪካ የሶማሊያ ሉዓላዊነትና የግዛት አንድነት እንዲከበር አፍሪካ ህብረትና ሌሎች ሀገራት የያዙትን አቋም ትደግፋለች ብለዋል። አምባሳደሩ በሁለቱ ሀገራት መካከል የተፈጠረው ውጥረት ማርገቢያው መንገድ ንግግር እንደሆነም አውስተዋል። ቀጠናዊ ውጥረቶች ከአልሸባብ ጋር በሚደረገው ውጊያ ከአፍሪካ ህብረት ተልዕኮ መውጣት በኋላ ተተኪ ተልዕኮ በማሰማራቱ ሂደትና በሀገር ግንባታ ጥረቶች ላይ እንቅፋት መሆን እንደሌለባቸውም ነበረ አምባሳደሩ ያስታወሱት። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን እንደቀጠለ ይገኛል። ወደ ሌሎች ጉዳዮቻችን እናምራችሁ። በምድራችን ከተመዘገቡ የመፈንቅለ መንግስት ሙከራዎች መካከል ፈጣን የተባለው በትላንትናው ዕለት መፈጸሙ ተሰምቷል። በቦሊቪያ የተሞከረው መፈንቅለ መንግስት ነው በሰዓታት ልዩነት ውስጥ መክሸፉ የተገለጸው። የኢትዮጵያን አረንጓዴ፣ ቢጫ፣ ቀይ አርማ ገልብጣ በመጠቀም የምትታወቀው ቦሊቪያ በምድሯ የተፈጸመው መፈንቅለ መንግስት በጥቂት ሰዓታት ውስጥ መክሸፉን አስታውቃለች። የፕሬዝደንቱን ቤተ መንግስት በኃይል ሰብረው ገብተው የወረሩት ወታደሮች ከቤተ መንግስቱ አካባቢ መሄዳቸውም ተሰምተዋል። ፕሬዝደንቱ ሉዊስ አርሴ ወታደሮችን እየመሩ ቤተ መንግስት የገቡትን የሰራዊቱን አዛዥ ጀኔራል ጆዋን ጆሴ ከስልጣን ወርደው በሌላ ተክተዋል። አዲሱ የሰራዊት አዛዥ ጆሴ ዊልሰን ሳንቼዝ ሁሉም ቤተ መንግስት የመጡ ወታደሮች ወደ መጡበት ወታደራዊ ሰፈር ወይንም ወታደራዊ ክፍል እንዲመለሱም አዘዋል። ይህን ተከትሎ ወታደሮቹ ከስፍራው ለቀው ሄደዋል። ፕሬዚደንት አርሴ አዲስ የአየር ኃይል አዛዥና የባህር ኃይል አዛዥም ሾመዋል። ፕሬዚደንቱ ወታደሮች ቤተ መንግስቱን ሰብረው መግባታቸውና መውረራቸውን ተከትሎ ህዝቡ በነቂስ ተደራጅቶ ወደ ጎዳና እንዲወጣና የመፈንቅለ መንግስት ሙከራ እንቅስቃሴውን እንዲያከሽፍ ወይንም ዴሞክራሲውን እንዲያስጠብቅ ጥሪ አቅርቦ ነበር። በዚህም በርካቶች የሀገሪቱን ባንዲራ ይዘው በቤተ መንግስቱ አካባቢ ተሰብስበውም ነበር። ፕሬዚደንቱ ሙከራው መክሸፉን ተከትሎ ህዝቡን በእጅጉ አመስግነዋል። ወታደሮችን እየመሩ ቤተ መንግስት የገቡት ጀነራል ጆዋን ጆሴ ዙኒጋን ምንም እንኳን የመፈንቅለ መንግስቱ መሪ ነኝ ብለው በግልጽ ባይናገሩም ጥፋት ይቁም፣ ሀገራችንን ወደ ድህነት መምራት ይቁም፣ ሰራዊታችንን ማዋረድ ይቁም ሲሉም ተደምጦ ነበር። ጦሩ ዴሞክራሲን ወደ ነበረበት ለመመለስና የፖለቲካ እስረኞችን ነጻ ለማድረግ እንደሚጥርም ሲናገሩ ተደምጠዋል። ዙጋኔን አዲስ የሚኒስትሮች ካቢኔ እንደሚቋቋም፣ ካሁን በኋላ ሀገሪቱ አሁን ባለው መንገድ እንደማትቀጥልም ገልጾ ነበር። ጀነራል ዙኒጋን ከሽፏል ከተባለው የመፈንቅለ መንግስት ሙከራ በኋላ ቀጣይ ዕጣ ፈንታቸውንና በምን ሁኔታ ላይ እንደሚገኙ ለጊዜው አልታወቀም። በትናንትናው ዕለት በቦሊቪያ ቴሌቪዥን ጣቢያ ላይ ተሰራጭቶ የነበረው ቪዲዮ የሀገሪቱ ፕሬዝዳንት ሉዊስ አርሴ የሀገሪቱ ጦር መደበኛ ያልሆነ እንቅስቃሴ እያደረገ ነው ሲል ይገልጽ ነበር። አርሴ ከሰራዊቱ ዋና አዛዥ ጀነራል ጆዋን ጆሴ ዙኒጋ ጋር በቤተ መንግስቱ ኮሪደር ላይ ሲፋጠጡና ሲነጋገሩም ታይቶ ነበረ። ፕሬዚደንት አርሴ እኔ የእናንተ አለቃ ነኝ፣ ወታደሮችንም እንድታስወጣ አዝዣለሁ፣ እናም ለትዕዛዜ መገዛት አለብህ ሲሉም ተደምጦ ነበር። ጀነራል ዙኒጋ ወታደሮችን ይዘው ወደ ቤተ መንግስት ሳይገቡ በፊት ውጭ ላይ ለሪፖርተሮች በሰጡት ቃል ማጥፋት ይቁም፣ ሀገራችንን ወደ ድህነት መምራት ይቁም፣ ሰራዊታችንን ማዋረድ ይቁም ሲሉ ነበረ የጠቆሙት። የጦሩ አዛዥ ዙኒጋ አዲስ የሚኒስትሮች ካቢኔ ይዋቀራል፣ በእርግጠኝነት ነገሮች ይቀይራሉ፣ ሀገራችን ከዚህ በኋላ አሁን ባለው ሁኔታ መቀጠል አትችልም ሲሉ ነበረ ከከሸፈው መፈንቅለ መንግስት ቀድመው ለሪፖርተሮች በሰጡት መግለጫ የተናገሩት። ፕሬዚደንት አርሴ በቪዲዮ ባሰራጩት መልእክት ሀገሪቱን ከሚታይ የመፈንቅለ መንግስት እንቅስቃሴ ለመታደግ ህዝቡ ተሰባስቦና ተደራጅቶ ወደ ጎዳና እንዲወጣ፣ ዲሞክራሲውን እንዲታደግ ነበረ ጥሪ ያቀረቡት። ቦሊቪያ በደቡብ አሜሪካ የምትገኝ ከ12 ሚሊዮን በላይ ህዝብ የሚኖርባት ሀገር መሆኗ ይታወቃል። በመጨረሻም ትላንት በአንድ አፍሪካዊ መሪ የተወሰነ ውሳኔ ለበርካታ የሀገራት መሪዎች መፍትሄ፣ ትምህርት የሚሆን ነው ተብሎ እየተወደሰ ይገኛል። የኬንያው ፕሬዚደንት ዊሊያም ሩቶ በሀገራቸው ህዝብ ዘንድ ከፍተኛ ቁጣ የፈጠረባቸውን የታክስ ህግ ተከትሎ ያስተዋወቁትን ረቂቅ አዋጅ ወይንም የታክስ ህግ እንደሚቀለብሱት አስታውቀዋል። ሩቶ በትናንትናው ዕለት በስቴት ሃውስ ወይንም በሀገሪቱ ቤተ መንግስት በሰጡት መግለጫ ህዝቡ ጮክ ብሎ ያሰማውን ተቃውሞ በማድመጥ የፋይናንስ ህጉ ላይ ላለመፈረም ወስኛለሁ ብለዋል። ተቃዋሚዎች ግን ከ23 በላይ ኬንያውያን የተገደሉበት ህዝባዊ ተቃውሞ እንዲቀጥል ጥሪ እያቀረቡ ነው። ኬንያ ተቃውሞ የበረታበትን አዲስ የፋይናንስ ህግ ተፈጻሚ እንደማታደርግም ከገለጸች በኋላ ተቃውሞ ተቀጣጥሎ እንደሚቀጥል ነው እየተሰማ የሚገኘው። ፕሬዚደንት ዊልያም ሩቶ ትላንት በቀጥታ ቴሌቪዥን ጣቢያ በተሰራጨ መግለጫቸው ላይ በሀገሪቱ ፓርላማ የጸደቀው ህግ ላይ ፊርማቸውን እንደማያስቀምጡ ተናግረዋል። ህዝቡ ከፋይናንስ ህጉም ምንም እንደማይጠቀም ጮክ ብሎ ያሰማውን ቅሬታ በማድመጥ ህጉ ላይ ፊርማዬን ላለማሳረፍ ወስኛለሁ፣ በመሆኑም ህጉ ተፈጻሚ አይሆንም ባይ ናቸው። ለሳምንታት በዘለቀው ህዝባዊ ተቃውሞ በጠፋ የሰው ህይወትና በደረሰው የንብረት ውድመት ማዘናቸውን በመግለጽ ከኬንያውያን ወጣቶች ጋር እንደሚመክሩ ጠቁመዋል። የግብር ጭማሪ የሚያስከትለውና ኬንያ የውጭ ዕዳዋን ለመቀነስ የምታውለውን 2.7 ቢሊዮን ዶላር ያስገኛል የተባለው የፋይናንስ ህግ ውድቅ መደረጉ ለተቃውሞ አደባባይ ለወጡት ወጣቶች ትልቅ ድል ሆኗልም ተብሏል። ይሁን እንጂ ፕሬዚደንት ሩቶ ስልጣን እንዲለቁ የሚጠይቁ ሰልፎች ለማድረግ በማህበራዊ ሚዲያዎች የሚቀርበው ጥሪ መቀጠሉን ዘገባዎች እያመላከቱ ነው። በዛሬው ዕለትም 1 ሚሊዮን ኬንያውያን አደባባይ በመውጣት ተቃውሟቸውን እንዲያሰሙ የማህበረሰብ አንቂዎች ጥሪ ሲያቀርቡም ነበረ። የኬንያ ፖሊስ ተቃውሞን ለማብረድ በወሰደው እርምጃ በጥቂቱ የ23 ሰዎች ህይወት ማለፉ የቀሰቀሰው ቁጣ እንዳልበረደ የተነገረ ሲሆን የሀገሪቱ ፖሊስም በይፋ መግለጫ ከመስጠት ተቆጥበዋል። የኬንያ ምክትል ፕሬዚደንት ሪጋቲ ጋቻጉዋ ወጣቶች ህይወት ከሚቀጥፍና ንብረት ከሚያወድም አመፅ እንቅስቃሴ እንዲታቀቡም ጠይቀዋል። ለመንግስት ደካማ ምክር ለግሰዋል ያሏቸውን የሀገሪቱ የደህንነት አገልግሎት ኃላፊ ስልጣን እንዲለቁም ነው ጥሪ ያቀረቡት። ኬንያ አዲሱን የፋይናንስ ህግ ውድቅ ማድረጓ የውጭ ዕዳን የማቃለል አንዱ መፍትሄ ይሆናል ካላት የዓለም አቀፉ የገንዘብ ተቋም ወይንም IMF ጋር ሊያጋጫት እንደሚችልም እየተጠበቀ ይገኛል ነው የተባለው። አንድ ጉዳይን ጨምርላችሁ። የዓለም የስራ ድርጅት ባለሙያዎች ባደረጉት ጥናት በኢትዮጵያ በመስሪያ ቤቶች የሰራተኞች አለመርጋት ዋናው ምክንያቱ ዝቅተኛ የደሞዝ ወለል አለመኖር መሆኑን ማረጋገጣቸውን ድርጅቱ አስታውቋል። በዚህ ወቅት በሀገሪቱ አማካዩ ደሞዝ 3000 ብር እንደሆነ የገለጹት ባለሙያዎቹ መንግስት ዝቅተኛ የደሞዝ ወለል እንዲወስን መክረዋል። ዝቅተኛ ደሞዝ ለሰራተኞች እርካታ ማጣት ቀዳሚ ምክንያት እንደሆነና በተለይ በውጭ ባለሀብቶች ከተያዙ የጨርቃጨርቅ ፋብሪካዎች 48% የሚሆኑ ሰራተኞች በዝቅተኛ ደሞዝ ሳቢያ እንደለቀቁ ጥናቱ ጠቅሷል። ዝቅተኛ የደሞዝ ወለል ቢወሰንም ተቋማት ውጤታማ የሚሆኑት ግን ሰራተኞች የመደራደር መብት ሲጎናጸፉ እንደሆነ ባለሙያዎቹ ጠቁመዋል። የተወደዳችሁ የሸገር ታይምስ ቤተሰቦች፣ የዕለቱ የመረጃ ጥንቅራችን ያደመጣችሁትን ይመስላል። ስለሰማችሁን በድጋሚ አመሰግናለን። የቻናላችን የመረጃ ቅኝቶች እንደዚሁም ዕለታዊ ዜናዎች በሰዓታቸው ይመለሳሉ። ለአሁኑ ስላደመጣችሁ አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።